ቢኒ ጋ በጣም ረዥም ሰዓት አውርተናል። በጣም ረዥም ሰዓት አውርተናል። ያው እንደምታዩትኝ ማለት ነው በጣም አሞታል። እውነት ለመናገር በቃ ተጎድቷል እና ስለ አንዳንድ ነገሮች አውርቶኛል። እሱንም የምነግራችሁ ይሆናል ማለት ነው። ሲቀጥል ደግሞ ለማማ ጨቤና ለእሱ አድናቂዎች አድርሱልኝ መልእክቴ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቲቲ ዩቲዩብ ቻናል ተከታታዮች እንኳን ወደ ቻናሌ በሰላም መጣችሁ። ለቤቴ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ እንሆን፣ ነባሮችም ስለምታበረታቱኝ እጅግ በጣም ከልብ አመሰግናለሁ። Like፣ share፣ comment ሀሳብ አስተያየታችሁን ስለምሰጡኝም እጅግ በጣም ከልብ አመሰግናለሁኝ። እንግዲህ መግቢያ ላይ እንደሰማችሁት ዛሬ የመጣሁት ስለ ቢኒ አንዳንድ ነገሮች ማለት እፈልጋለሁ እና እንደዚህ በካሜራ የመጣሁትኝ ሽምግልና ነው። አዎ ወይኔ ጉዴ! ስለ ቢኒና ስለ ማማ ጨቤ ወይም ደግሞ በዙሪያቸው ላሉ ሰዎች እንድታደርሱልኝ እፈልጋለሁ። እሱ ምንድን ነው፣ ቢኒ በጣም ነው የተጎዳው። ሲፈኒ የምትባይ ሲፈኒ፣ ሌሎች በዙሪያው በጨቤ ዙሪያ ያላችሁ ጀሙና፣ ሌሎችም ስለ እናንተ አንዳንድ ነገር ማለት እፈልጋለሁ። አፎን ምንድን ነው እሱም ቢኒ ጋር በጣም ብዙ ሰዓት አውርተናል። ይህን ነገር ያደረገው በስሜት እንደሆነ በቃ በዙሪያው ነገሮቹ ስለጨለሙበትም ነው ይህን ነገር ያደረገው ማለት ነው። እና እማማ ጨቤ ላንቺና ለተከታዮች ለጀሞና ለሲፈኒ የምትባል ደግሞ አዎ ለእነሱ መልእክት አለኝ ማለት ነው። ምንድነው እሱም እማማ ጨቤ ማለት ነው በተለይ በተለይ ጀሙና የምትባለው እውነቴን ነው፣ ምንም አልጠቀመችሽም፣ ተጠቀመችብሽ እንጂ ማለት ነው። ለአንቺ ምንም አልጠቀመችሽም፣ ተጠቅማብሻለች ቢገባሽ ማለት ነው። ትዳር ማለት ትልቅ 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 በምንለው ትልቅ የምንለው ነገር ትልቅ ነገር ነው። በጣም ትልቅ ትዳር ማለት መጀመሪያ ከሰፈር ጓደኛ፣ ከጎረቤት፣ ከምን የቤታችን ይበልጣል። ለቤታችን ባላችን ማለት ነው። እሱ እንኳ ባያከብረን እሱ እንኳ የተለያየ አይነት ነገር act ቢያሳየንም ማለት ነው ከኛ ግን ክብር፣ ፍቅር ይፈልጋል። ያኔ ለምን እንደምናፈቅረው ለምን እንደምናከብረው ሲገባው ወደ ራሱ ተመልሶ ቤቱን መምራት ይጀምራል ማለት ነው። ስለዚህ አንቺ ደግሞ በቃ እሱ ጋር ስትጣሊም ሳትጣሊም የምታደርጊያቸው ነገሮች ለእሱ አልተመቹትም። በተለይ በተለይ ደግሞ እሱ ከማይፈልጋቸው ሰዎች ጋር አትሂጂ፣ እንደዚህ አታርጊ ሲልሽ ማለት ነው አንቺ በጣም እንትን ትይ ነበር፣ አልሰማሽም። እኔ ከጎረቤት ሰው ይልቅ የቤቴ ትዳር ያልኩት ሰው ይበልጥብኛል ማለት ስለዚህ ቅድሚያ ለትዳሬ መሆን አለብኝ ማለት ነው። እና በዙሪያሽ ያሉ ሰዎች ተጠቀሙብሽ እንጂ አልጠቀሙሽም አንቺን ማለት ነው። ገብቶሻል? ቢያንስ እሱ ከማይፈልጋቸው ሰው ጋር የምታደርጊያቸውን ነገሮች እሱ ካልፈለገልሽ መተው። ለትዳር እኮ ሲባል ለህይወት ሲባል በተለይ በተለይ ደግሞ ልጅ ከተፈጠረ በኋላ ለልጅ ሲባል ብዙ ነገሮች ይተዋሉ እና እሱ እንዳለው እኔ በጣም ነው ትዳሬን የምወደው፣ ኢክራምንም እወዳታለሁ። ግን በጣም ስሜታዊ ስላደረጉኝ በተለይ በተለይ በዙሪያዋቸው ያሉ ሰዎች ማለት ነው በዙሪያቸው ያሉ ሰዎች እኔና እሷ እንድንለያይ ወይም ደግሞ የኔና የእሷ መለያየት ያስደስታቸዋል ብዬ ስላሰብኩኝ ብቻ ያን ቃል ተናገርኩት። ከተናገርኩት በኋላ ግን ጸጽቶኝ ራሴን ጥሩ ስሜት ላይ አይደለሁኝም። በቃ ራሴን ባጠፋ ሁሉ ደስተኛ ነኝ ብሎኛል። ወላሂ ብሎኛል። ራሴን ባጠፋ ሁሉ ደስተኛ ነኝ። በቃ ነገሮች ሁሉ ዝብርቅርቅ ብለውብኛል ነው ያለኝ። እኔ በጣም እያለቀሰ ወላሂ ነው የምላችሁ፣ እያለቀሰ ነው ያወራኝ እኔን ማለት እያለቀሰ በስርዓት። እና እንደዚህ አይነት ሰዎች በተለይ በተለይ ደግሞ ሙስሊም ሆናችሁ ወላሂ ለአዚም ሙስሊም ሆናችሁ ማለት እሱ እኮ ቢኒ ሰለመ እንጂ ስለ እስልምና የሚያውቀው ታሪክ የለም። ወላሂ አያውቅም፣ ምንም አያውቅም። በቃ አምስት አውቃ ሰላት ራሱን የሚሰግድ ራሱ አይመስለኝም። በቃ ሰለመ፣ እስልምናውን ወዶ ተቀበለ። እና አንድ ሰለምቴ ወንድማችንን በስርዓት ስህተትም ካለው ጥፋትም ካለው ይሄ ነው ጥፋት ቢኒ ኢክራም ይሄ ነው ጥፋት ምናምን ነው እንጂ ማለት ያለባችሁ አንተን በተገላገለችህ አንተም እንደነዚህ የምጽፉት comment ለአንድ ለብቸኛ ሰው የሚቀበልበት አይምሮ ከባድ ነው። በተለይ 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 እንደዚህ ልጁ፣ ሚስቱን፣ ትዳሩን ይሄ ለተረበሸ ሰው፣ በዙሪያው ላሉ መልካም ነገሮች ለተቀየሩበት ሰው ይቅርና እንደኛ ላለው ሰው ራሱ የምትጽፉት comment በጣም ነው የሚያስጠላው። አንድ ሰው ካልፈለገ ነው በቃ እዛ ቤት አለመሄድ፣ አለቀ። ከዛ ውጭ ግን በተገላገለችው አንተ እንደዚህ ነህ፣ አንተ እንደዚህ ነህ፣ በ fake account እየመጣችሁ የምትሳደቡ ሰዎች አላችሁ። ሲቀጥል ደግሞ ሲፈን የምትባይ ማለት አንድ ደግሞ ጀርመን አለች። ብዙ ጊዜ እሱ እየተናገረ ነበር። የሆነ sugar mommy ነገር ናት ማለት ነው። እና እናንተ ቆይ ምን አስባችሁ ነው? በቃ ቢኒ እንደዚህ ነው፣ ቢኒ እንደዚህ ነው፣ እሷ እንደዚህ፣ ቢኒ አንቺ እና እሷ እኮ እየተደዋወላችሁ እኔ አንቺ ሙልጭ አድርጌ ልስደብሽ ምናምን ሁሉ የምትባባሉ ሰዎች ናቸው። ምን ያስዋሽ ምን መዋሸት ምናምን አያስፈልገውም። ስለዚህ እኔ ወደ በአጠቃላይ የምልላችሁ የፈለግኩት ነገር ይህንን አሁን ፈታሁሽ ያለውን ነገር ለ commentator ኦች፣ ይህንን ቪዲዮ ለምታዩ ሰዎች ጥያቄ ነው። መቼ መጠየቅ የምችሉ ሰዎች እንድጠይቅ እና ጠይቃችሁ ማለት ነው። ለ commentator ኦች ነው ፈታ ያለው ወይስ ኢክራም በቦታው ነበረች? በጣም ብዙ ሰዎችን ያወዛገበ ስለሆነ ይህን ፈትዋ እንድጠይቁልኝ ነው። እና ሌላ ደግሞ ቢኒ ጥፋት የለውም እያልኩ አይደለም፣ ጥፋት አለው። ግን ቢኒ ምን አለ መሰላችሁ፣ አንደኛ በዙሪያው ብዙ ሰዎች አሉ እንደሷ ማለት ነው። እሷ ደግሞ በዙሪያዎቿ ብዙ ሰዎች አሉ። ያው እንትና እንትና ለማለት ጊዜና ሰዓት ይጠይቃል። ግን አንዳንዴ ህይወታችን ላይ ቤተሰብ ባናስገባ መልካም ነው። ህይወት የራሳችን ህይወት ነው። ትዳር የራሳችን ትዳር ነው። ሶስተኛ ወገን አያስፈልግም። ስለዚህ የቢኒና የማማ ጨቤን ትዳር የረበሸው አንደኛ social media ያለን commentator ኦች፣ ሁለተኛ ደግሞ ቤተሰብ፣ በዋነኝነት ደግሞ ቤተሰብ። በቃ በትዳራችን ውስጥ ትዳርን የምንኖረው እኛና እኛ ብቻ እስከሆን ድረስ ትዳር ውስጥ ቤተሰብ አለማስገባት እና ሶስተኛ ወገን አስፈላጊ አይደለም ማለት ነው። የራሱን የቻለ መስፈርት አለው። ቤተሰብ፣ ጓደኛ፣ ትዳር እና ጥንቃቄ እናደርግ እላለሁኝ። እና መጨረሻ ላይ የሚለው ጀሙና እስኪ ተጣልተውልሻል። ትናንትና እዚህ ጋር comment ላይ ያስቀምጥላችኋለሁ comment ቷን። እንኳን ደስ አለሽ ስላት ሲፈኒ እንኳን አብሮ ደስ አለን ያለች ገብቷችኋል። ይህ ሁሉ ምን አስፈለገ? ይሄ ሁሉ እውነት ደስ ብሎሻል ማለት ነው። የምትገርሚ ፍጡር ነሽ። የምትገርሚ ፍጡር፣ እውነቴን ነው። ማለት እኔ አሁን እማማ ጨቤ ጋር ብዙ አንስማማም። ያ ማለት እኔ ዝም ብዬ በፊት በፊት ላይ እንደዚህ እንፎካከር ነበረና በዛ time ብዙም አይደለንም። ያው ከቢኒ ጋር ግን ልክ እንደ ወንድም እንደ እህት እናወራለን። ገብቷችኋል? እና እያንዳንዷን ችግር ያወራኛል። ውስጡ ሲጎዳ ምናምን በደንብ እናወራለን። እና please አሁንም ቢሆን ቢኒ ቪዲዮ ሲሰራም ሆነ ምንም ሲል commentator እየሄዳችሁ አትሳደቡ። አንደኛ። ሁለተኛ ነገር ደግሞ ከዚህ በኋላ እማማ ጨቤም ሆነ ቢኒም መጥፎ ጎናችሁን አታውሩ። አለቀ። ስለ ቢኒ መጥፎ ነገር አታውሪ፣ ቢኒም ስለ እማማ ጨቤ መጥፎም ሆነ ደግም ነገር አታውራ። ከቻላችሁ የሚቻል ከሆነ ተማለሱ፣ ህይወታችሁን ምሩ፣ ልጃችሁን በፍቅር አሳድጉ። የማይቻል ከሆነ ደግሞ አንድ ልጅ አለች በመሀል በፍቅር አሳድጉ። ከዛ ውጭ ግን ባሽሙርም ሆነ በቀጥታም ሆነ መነጋገር አስፈላጊ አይደለም። እኛ ተራ ሰዎች ነን፣ እኛ ትርፍ ነን። እኛ ይሄን ተባባሉ ነው እንጂ መፍትሄ የለንም። ምንም የምናመጣው ነገር የለም። ስለዚህ ሁሉም ሰው ተጠቀመባቸው እንጂ ለእናንተ ህይወትም ሆነ ትዳር እየጠቀመው አንድም ሰው የለም። ስለዚህ ቢኒ እንደዛ እያለቀስክ ድጋሜ ወላሂ ጨቤን ከተናገርክ እኔ ነኝ ወጥቼ መረግጥ፣ ማንም ሰው አይደለም። በቃ እኔ ውስጥ ስለተጎዳ ነው ይህን ቪዲዮ የምሰራው፣ በጣም ስላዘንክ እና ውድ ቤተሰቦቼ በመጨረሻ ሀሳብ አስተያየታችሁን አስቀምጡልኝ። ሰለምቴ ወንድማችንን ልናበረታታው ይገባል። እማማ ጨቤ የምትሆኝ እሱን የሚያበረታታውን ሰዎች ልትጠይ አይገባም። የልጅሽ አባት ነው። በዙሪያሽ ያሉ ሰዎች ጀሞና፣ አንቺ ደግሞ ኮሮና አልቆ አንቺ ጋር ኮሮና አለ እንዴ? ማክስሽን እየለበሽ ቂጥቂጧን እየሄድሽ ከጨቤ ጋር ማለት ነው። ምንም አልጠቀምሻትም። እልቅስ ፈመሽባት፣ በእሷ ታወቅሽ፣ በእሷ ፈመሽ፣ ተጠቀምሽባት እንጂ ምንም የጠቀምሻት ነገር የለም። ምንም። አንደኛ ለትዳራቸው መፍረስ አንቺ ሲፈኒ ማዘርም ቢሆኑ ጥፋተኛ ናቸው። አዎ ማዘር ጥፋተኛ ናቸው። ቢኒ ቢያጠፋ የሚፈለገ ነገር ቢሆን እንግዲህ እጅና እግሩ ታስሮ ቆማጣ አይደለም፣ እጅና እግሩ ታስሮ ለማኝ አይደለም ቁጭ ብሎ የሚለብን እጁን ታጥበህ ብላ ሲባል አልበላ ላይ ያሉት ቃል ለእኔም ሆነ ለማንኛውም ሰው ለሱም ሆነ በጣም ስሜት አለው። ገብቷችኋል? እነዚህ ሁለቱም ዩቱብ እየሰሩ ነው። ከዛ በተረፈ እርዚቅ አላህ ነው የሚሰጠው፣ ይሰጣችኋል እንጂ እንደዛ ማለት አልነበረባቸውም። ማዘር ራሱ ጥፋተኛ ናቸው። አዎ ግልጹ ነው የምናገረው። እና አላስፈላጊ ቃላት አስፈላጊ አይደለም። ይህን ሁሉ ነገር ያመጣብሽ ግን ጨቤ በዙሪያሽ የምትሰበስቢያቸው ሰዎች ይህንን social media ላይ የምታስገቢው family እንደሆነ ማወቅ አለብሽ። በቃ family ዎቻችን ጓዳ ይቀመጡ፣ እኛ ወጥተን እዚህ ሚዲያ ላይ እንደለመድነው አፋችን እንክፈት። ገብቶሻል አይደል? ስለዚህ አስፈላጊ አይደለም። አላህ ካለ የሚሆን ከሆነ ታርቃችሁ ብትመጡ ደስ ይለናል። ሁሉም ሰው ደስ ይለዋል። ልባችሁ በጣም ተሰብሯል ሁለታችሁም። በተለይ ቢኒ እኔ ስላወራሁት ነው የእሱን የማወራው። በጣም ነው ያሳዘነኝ። እወዳችኋለሁኝ። Like፣ share፣ subscribe አድርጉ። ቲቲ ዛሬ በቪዲዮ መታለች። ያው እንዴ ለጨቤና ለማማ ጨቤና ለአባባ ጨቤ ያልሆነ ቪዲዮ ተበጣጥሶ ይቅር ብዬ ነው እና ወዳችኋለሁ። በሌላ ቪዲዮ እንገናኛለን። Bye bye።